እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የ57 ዜናችን አሁን ተጀምሯል። ለክርስትና እምነት ተከታዮች በሙሉ እንኳን ለከተራ በዓል በሰላም አደረሳችሁ። የዜናዎቻችንን ዋና ዋና ጉዳዮች አስቀድማለሁ። የጥምቀት ከተራ በዓል በመላ ሀገሪቱ በድምቀት ተከብሯል። በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን መገንዘብ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የከተራና የጥምቀት በዓላትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን መገንዘብ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የከተራና የጥምቀት በዓላትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል ጥላሁን ካሳ ያቀርበዋል።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ፈጣሪ ለሰው ልጅ ያለውን ፍቅር ካሳየባቸው ታሪኮች አንዱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ ነው። በዚህ ጊዜ ሦስት አስደናቂ ነገሮችን ኢየሱስ ክርስቶስ በተግባር አሳይቶናል። ፍቅሩን፣ ትሕትናውንና ክብሩን። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በመመላለስ ልክ የሌለውን ፍቅሩን ገልጦልናል። የክርስቶስ ፍቅር የሚነገር የሚተረክና የሚወራ አይደለም፣ የሚገለጥና የሚታይ እንጂ። ለዚህ ነው ይህ ወቅት የመገለጥ ወቅት የሚባለው። ሰው ፍቅሩን መናገር ሳይሆን ማሳየት ነው ያለበት። የሚገለጥን ፍቅር የሚያግደው የለም። ፍቅር የአፍቃሪውን እንጂ የተፈቃሪውን ባህሪ አይፈልግም። ኢየሱስ ክርስቶስ የወደደን ለመወደድ የሚያበቃ ነገር ስላለን ሳይሆን እንዲሁ ነው። ፍቅሩ በቅድመ ሁኔታ ላይ የተመሠረተ ሳይሆን ፍጹም ፍቅር ነው። የክርስቶስ ፍቅር በእኛ ምላሽ የተመሠረተም አይደለም። ብንወደውም ባንወደውም፣ ብናመሰግነውም ባናመሰግነውም፣ ብናደንቀውም ባናደንቀውም፣ ስሙን ብንጠራም ባንጠራውም እርሱ እኛን ከመውደድ አይለወጥም። ሌሎቻችን ሁሉ አፍቃሪዎች ነን። ክርስቶስ ግን አፍቃሪ ሳይሆን ራሱ ፍቅር ነው። ይህንን ፍቅር ነው ተገልጦ ያየነው። ኢትዮጵያ ዛሬ የሚገለጥ ፍቅር ያስፈልጋታል። ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሠረተ አይደለም። ኢትዮጵያ የምትፈልገው ጊዜና ሁኔታ የማይቀያይሩት አይነት ፍቅር ነው። ሀገራችንን በእውነት የምንወድ ከሆነ ምንም አይነት ምላሽ ሊለውጠን አይገባም። ስማችን በክብር ቢነሳም ባይነሳም፣ ስራችንን ሰው ቢያውቀውም ባያውቀውም፣ ሰዎች ቢያደንቁንም ባያደንቁንም፣ ብንመሰገንም ባንመሰገንም፣ የሚያስደስተን ነገር ቢኖርም ባይኖርም ለሀገራችን ያለን ፍቅር ሊለወጥ አይገባም። ሌላው ክርስቶስ ያስተማረን ትሕትና ነው። እኛን ለማዳን የወረደው ከሰማያ ሰማያት ነው። ማንም አይቶትና ደርሶበት ከማያውቀው መንበሩ። በዕለተ ጥምቀቱ የተገኘው ግን በውኆች መካከል ነው። ፍጡሩ ዮሐንስ እንዲያጠምቀው ፈቅዶ በሰዎች መካከል ለመሆን ወዶ ነው የታየው። ያሳየን ከሃሊነቱን ሳይሆን ትሕትናውን ነው። የገለጠልን ከፍታውን ሳይሆን ተዋርዶውን ነው። 99ኙ ነገደ መላእክት ትቶ ዓሣዎች በሚገኙበት ውሃ ውስጥ ተገኘ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ለቀደሙ ሰዎች ከሃሊነቱን ገልጦ አስደንግጧቸው ነበር። ለእኛ ግን ትሕትናውን ገልጦ አስደነቀን። በሰው ልጅ ታሪክ ውስጥ ዓለምን ሲፈጥር ከሃሊነቱን፣ ዓለምን ሲያድን ደግሞ ትሕትናውን ገለጠ። እኛም ችሎታችንን ብቻ ሳይሆን ትሕትናችንንም መግለጥ እንዳለብን አስተማረን። ትሕትናን የድክመት ምልክት አድርገው የሚያስቡ፣ ትዕግስትን እንደ ፍራቻ የሚቆጥሩ ሰዎች እንደ ተሳሳቱ ምስክራችን ክርስቶስ ነው። የኃያልነት ምልክቱ ከእብሪት ይልቅ ትሕትና፣ ከበቀል ይልቅ ይቅርታ እንደሆነ ክርስቶስ አስተምሮናል። ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማክሸፍ፣ ግጭትን በእርቅ መዝጋት ተገቢ ስለመሆኑ በጥምቀቱ በማመናችን ያወቅነው ብቻ ሳይሆን ኢትዮጵያን ኢትዮጵያ አድርጎ ያቆያት እሴት ይኸው ነው። ሀገራችን የምናከብራት የማይደረገውን በማድረግ ነው። በሕግና በኑሮ ተለምዷችን ውስጥ ሊደረጉ የሚችሉትን የዘውትር ነገሮችን ማድረግ ለሀገር ያለንን ክብር አይገልጥም።
ክብር ዝቅ ማለትን ይፈልጋል። ማክበር በተጠያቂያዊ ሕሊና የማይደረገውን ማድረግን ይጠይቃል። አዳም አጥፍቷል። በጥፋቱ ሞት ተፈርዶበታል። ይህንን የአዳም መከራ ለማስተሰረይ አያሌ ላሞችና በጎች መሥዋዕት ሆነዋል። አያሌ አባቶች መሥዋዕት አቅርበዋል። ነገር ግን አልሆነም። ተለምዷዊና በሕግ የተፈቀደው የሚጓዘው እዚህ ድረስ ነበር። ክርስቶስ ግን የማይደረገውን አድርጎ እርሱ በመዋረድ አዳምን አክብሮ አዳነው። ክርስቶስ እኛን ለማዳን ከመወለዱ በፊት በኃጢአት የተሸነፈውን አዳም የኃጢአት ልብሱን ከላዩ ላይ ሊገፍለት የሞከረ አልነበርም። ክርስቶስ ያለ ቅድመ ሁኔታ የአዳምን የኃጢአት ቀንበር ተሸክሞ ከመከራ አዳነው። የሚነትበውን ልብሱን ትቶ በማይነትብ ዘላለማዊ ልብስ ተካለት። ኢትዮጵያ ዛሬ መከራዋን ወስዶ የሚሸከምላት፣ ስቃዩን ተቀብሎ የሚሰቃይላት፣ እሱ አቀርቅሮ ቀና የሚያደርጋት ሰው ትፈልጋለች። እኛ መከራዋን ሳንቀበል ለኢትዮጵያችን ምቾት፣ ዝቅታዋን ሳናይ ለሀገራችን ከፍታ፣ ጨለማውን ሳንጎበኝ ለልጅ ልጆቻችን ብርሃን እንደማይመጣ ማወቅ አለብን። ይህን ስናደርግ እንዳሰብነው ሽልማትና ውዳሴ፣ አንቱታንና ክብር ላናገኝ እንችላለን። ያ ማለት ግን ስራችን ተደብቆ ይቀራል ማለት አይደለም። በመልካም ተግባራችን ዛሬ ባንወደስም ነገ መወደሳችን አይቀርም። እኛ ባንናገረውም ሌሎች ይናገሩለታል። ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ሲመጣ እየተናገረ አልመጣም። በአካባቢው ያሉ ሰዎችን ከእነርሱ ጋር ሊጠመቅ እንደቆመ አላወቁም። እርሱ ዝም ሲል ሦስት ምስክሮች ተሰምተዋል። ዮሐንስ መሰከረ፣ መንፈስ ቅዱስ በርግብ አምሳል ወርዶ መሰከረ። አብ በደመና ተናግሮ መሰከረ። እኔ ከሚለው ስነ ልቦናዊ በሽታ የሚያወጣን ትሕትና ነው። ከድል ሽሚያና ከባለውለታነት ትዕቢት የሚያወጣን ትሕትና ነው። ኑ ለኢትዮጵያ ስንል ዝቅ እንበል። ኑ ለድሃ ወገኖቻችን ስንል ዝቅ እንበል። ኑ ለተበደለው ሕዝብ ስንል ዝቅ እንበል። ስራችንን ሀገር በማዳናችን እንጂ በጠላታችን ትዕቢት አንለካውም። ከከፍታችን እንውረድ። የሚቻለውን በቀለኝነት ትተን የማይቻለውን ይቅርታ እንዘምር። ስሜታችንን እናርቅ። በደልን ይቅር እንበል። ጉዳታችንን እንሸከም። አመላችንን እንግራ። ሀገር ለማክበር ስንል ክብራችንን ሰዋ። ፍቅራችንን፣ ትሕትናችንንና ክብራችንን ለሀገራችን ለወገናችን እናሳይ። ለኢትዮጵያ ስንል የማይታየው እናሳይ፣ የማይደረገው እናደርግ። በተለመደው መንገድ ብቻ ሂደን ሀገራችንን እንደማናድናት እንገንዘብ። ሌላው በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን ልብ እንበል። ጥምቀት ሲመጣ ኢትዮጵያ ታሸበርቃለች። በዓሉን ለመታደም ከመላው ዓለም የሚጎርፉ አማኞችና ጎብኚዎች ቁጥራቸው ቀላል አይደለም። በቅርቡ ወደ ሀገራችን የገቡት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አንድም ናፍቀው የመጡት በክብረ በዓላት ላይ የሚታየው ማህበራዊ መሰባሰብ ነው። ኢትዮጵያ የብዙ ባህሎች፣ ሃይማኖታዊ ትውፊቶችና ታሪካዊ ቅርሶች ሀገር ናት። ከሃይማኖታዊ ፋይዳነቱ ባለፈ ጥምቀት አንዱ የምንኮራበት የማይዳሰስ ቅርሳችን ነው። ይህንን ከግምት ውስጥ ወስደን የቱሪዝም ስራዎችን ጎን ለጎን ብንሰራ ክብረ በዓሉ የሀገራችንን መስህብነት የሚጨምርና ኢኮኖሚያዊ አበርክቶ እጅግ የጎላ እንደሚሆን አያጠራጥርም። በድጋሚ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የከተራ በዓል በተለያዩ የሀገሪቱ አካባቢዎች ላይ በድምቀት ተከብሯል። በጎንደር ከተማም በርካታ እንግዶች በተገኙበት ምሽቱ ተከብሮ ውሏል። በስፍራው የምትገኘው ባልደረባችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን አምሽተሻል? እንኳን አደረሰሽ። አጠቃላይ በጎንደር ከተማ የነበረው የከተራ በዓል ድባብ ምን ይመስላል?
አመሰግናለሁ መታሰቢያ፣ እንኳን አደረሰሽ። እንግዲህ ዛሬ የጥምቀት ከተራ በዓል በዚህ በጎንደር በታላቅ ድምቀት ነው ሲከናወን የዋለው። ከማለዳ ጀምሮ ወጣቶች አስፋልቶችን በማጽዳት፣ አካባቢውን በማስዋብ እንዲሁም ሰንደቅ ዓላማዎችን በመስቀል ለድባቡ ትልቅ ድምቀት የሚሆን እንዲሁም ደግሞ ለታቦታት ትልቅ ክብር የሚሆን ስነ ስርዓት ሲያካሂዱ ነው የነበረው። ከዛም ባለፈ ደግሞ እንግዲህ ወጣቶች የአብያተ ክርስቲያናቱ የየራሱ መንፈሳዊ ውድድሮች ያሏቸው በመሆኑ ያዘጋጇቸውን የመንፈሳዊ ውድድሮች የሚያሳዩ የጥምቀትን አመጣጥ፣ የጥምቀት ለክርስትና ምን ማለት በክርስቲያኖች ዘንድ ምን ማለት እንደሆነ፣ ኢየሱስ ክርስቶስ የተጠመቀበትን መንገድ ሂደት የሚያሳዩ የተለያዩ ስዕሎችን እንዲሁም ደግሞ የእጅ ስራዎችን በማዘጋጀት ለጥምቀት የተለየ ዝግጅት የሚያደርጉበት ወቅት ነው። በዚህ በጎንደር ደግሞ ይህ በጉልህ የሚታይ ነው። ይህንን በማዘጋጀት እንዲሁም ደግሞ ቀደም ብዬ የገለጽኳቸውን ስነ ስርዓቶች የጽዳትና ሌሎችም የሃይማኖታዊ ስርዓቱን የሚጠብቁ ታቦታትን የሚያከብሩ ዝግጅቶችን በማድረግ ታቦታቱን ከማደሪያ መንበረ ቤተክርስቲያናቸው ወደ ጥምቀተ ባህሩ ወስደዋል። በጥምቀተ ባህሩ በሚገኝበት በአጼ ፋሲል መዋኛ እንግዲህ ነገ በማለዳ ሌሊት የጥምቀት ስነ ስርዓቱ ይከናወናል ማለት ነው። ይህንን ዝግጅት ለመከታተል በርካቶች ወደ ሀገር ገብተዋል። በተለይ ደግሞ በጉዞ ኢትዮጵያ የመጡ፣ በጠቅላይ ሚኒስትር አብይ አህመድ ጥሪ በተደረገላቸው መሰረት የመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ በዓል ድምቀት እጅግ መደሰታቸውን ነግረውናል። በተለይ ይህ በዓል ማንነታቸውን፣ እሴታቸውን እንዲያውቁ ያስቻለ መሆኑን ነው የገለጹልን። በዓሉ እጅግ በጣም ደማቅ ነው የነበረ። የከተራ በዓል ለየት ያሉ የህፃናት፣ የአባቶች፣ የእናቶች የታቦታት እጀባዎችን ተመልክተናል። እንግዲህ ህብረተሰቡ ከነበረበት ጎንደር ከተማ በአሸባሪ ህወሓት ከተያዙ አካባቢዎች ቀረብ ያለ አካባቢ እንደመሆኑ ከነበረው የሰላም እጦት መንፈስ ተላቆ እጅግ በጣም ደስ በሚል የመነቃቃት መንፈስ በዓሉ ሲከበር ውሏል ማለት ነው። በርካታ በረራዎች ከአዲስ አበባ ጎንደር ተካሂደዋል። በርካታ ቱሪስቶች ገብተዋል። እጅግ በጣም ደማቅ ስነ ስርዓት ነው እየተካሄደ የሚገኘው። አሁን የምንገኝበትም የምስጋና ስነ ስርዓት ማለት ነው። ርዕሰ መስተዳድሩን ጨምሮ የፌዴሬሽን ምክር ቤት ፕሬዝዳንት እንዲሁም ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ በጣም በርካታ ሚኒስትሮች የተገኙበት የምስጋና ስነ ስርዓትም በዚህ በጎንደር እየተካሄደ ነው የሚገኘው። በዓሉ ከቀደም ካሉ ቀናት ጀምሮ እስከ ጥምቀት ዕለት ድረስ እጅግ ደማቅ ስነ ስርዓት እየተከናወነ ነው የሚገኘው። እንግዲህ ለዛሬ የከተራ ዝግጅት ያለኝ መረጃ ይሄ ነው። ነገ በጥምቀት ስነ ስርዓት እንገናኝ።
አመሰግናለሁኝ ራሄል። ተመልካቾቻችን ዜናዎቻችን አሁንም ይቀጥላሉ። በተመሳሳይ የጥምቀት ከተራ በዓል በድሬዳዋ ከተማ አስተዳደርም በድምቀት ተከብሯል። አጠቃላይ የነበረውን የበዓል ድባብ በተመለከተ ሪፖርተራችን አለም ይልፉ ያዘጋጀችው ዘገባ አለ፣ እንከታተል።
በክርስትና እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የጥምቀት ከተራ በዓል በድሬዳዋ አስተዳደርም በታላቅ ድምቀት ተከብሮ ውሏል። ታቦታቱ ከመንበራቸው ሲንቀሳቀሱ የሰንበት ተማሪዎች፣ ምዕመናን እንዲሁም የእምነቱ አባቶችና ተከታዮች የተለያዩ ሃይማኖታዊ ዝማሬዎችን በመዘመር ታቦታቱን ወደ ማደሪያቸው አጅበው ሸኝተዋል። የድሬዳዋ አስተዳደር ከዚህ ቀደም የሚታወቅበትን የተለያዩ እምነት ተከታዮች በዓልን በጋራና በአንድነት የማክበር ባህል በጥምቀት ከተራ በዓል ላይም በጉልህ ተንጸባርቋል። በተለይም ታቦታቱ በሚያልፉባቸው አካባቢዎች በከተማው የሚገኙ የእስልምና እምነት ተከታዮች የታሸጉ ውሃዎችን እንዲሁም ጣፋጭ ምግቦችን ከማቅረባቸው ባለፈ በዓሉ ያለምንም የጸጥታ ችግር ይከበር ዘንድ ዘርፈ ብዙ ስራዎችን መስራት ችለዋል። የድሬዳዋ ከተማ አስተዳደር የተለያዩ እምነት ተከታዮች በጋራ ተቻችለው የሚኖሩባት ከተማ መሆኗንና በተለይም የጥምቀት ከተራ በዓል ሙስሊም ክርስቲያን ሳይል በጋራ የሚከበር ትልቅ በዓል መሆኑን የበዓሉ ታዳሚ የሆኑት የእስልምና እምነት ተከታዮች ይገልጻሉ።
በድሬዳዋ የሚታወቀው ትንሿ ኢትዮጵያ እንደመሆኗ መጠን እምነትም አይደለም ብሔርም አይደለም ምንም አይመርጥም። አንድነታችን ማሳያ ነው። ትልቁ ነገር ደግሞ የእኛ ምልክታችን በዚህ የሚታየው መድረክና በዚህ የሚታየው ዝግጅት ላይ ትልቁ የሚያንጸባርቀውና ግብዓት የሚሆነው ነው ማለት ነው። እስላም ክርስቲያን ሳይለይ አንድ ላይ በጋራ የምናከብረው ትልቁ የጥምቀት በዓላችን ነው። ያው በጋራ እንዲያከብር ነው፣ በጣም ይታያል ማለት ነው።
የጥምቀት ከተራ በዓልን ያለምንም የጸጥታ ችግር በማክበር ላይ መሆናቸውን በድሬዳዋ አስተዳደር የሚኖሩ የእምነቱ ተከታዮች ተናግረው በተለይም በዓሉ ያለምንም የጸጥታ ችግር በሰላም ይከበር ዘንድ ከጸጥታ አካላት ጋር በጋራ በመሆን በመስራት ላይ መሆናቸውንም ነው የገለጹት።
የዘንድሮ የ2014 ዓ.ም የከተራ በዓል እጅግ በጣም በአማረ ሁኔታ በደመቀ ስነ ስርዓት እየተከበረ ይገኛል። የዘንድሮ በዓል ከእስከዛሬው እጅግ በጣም ልዩ ነው። የጸጥታ አካላት ለበዓሉ ልዩ ትኩረት በመስጠት ከኛ ጋር አብረው በዓሉን በድምቀት እያከበሩ ነው።
በጣም ደስ የሚል ነው። ይኸው እንደምታዩት ነው። ምንም እክል ሳይገጥመን በደስታ ታቦታችን አጅበን እየሄድን ነው። በጣም ደስ ይላል። በጣም ቆንጆ ነው።
በዓሉ እንደምናየው በድምቀት እየተከበረ ነው። ወጣቶችም የበኩላቸውን እየተዋጡ ነው። ምንጣፍን በማንጠፍ እንደገና ደግሞ ከጸጥታ አካሎች ጋራ በመተባበር ሁሉንም የድርሻቸው የበኩላቸውን እየተወጡ ነው።
ጥምቀት በዓሉ እንደምታዩት ድምቅና ፏ ብሎ በጣም ደስ ይላል። ደስ ብሎናል።
ሀገራችሁ ያቀረበችላችሁን ጥሪ ተቀብላችሁ ወደ እናት ምድራችሁ ስለመጣችሁ ደስ ብሎናል።
እንኳን ወደ ኢትዮጵያ በሰላም መጣችሁ።
ካለንበት የፈተና ወቅት በድል እንድንወጣ ድጋፋችሁን ልታሳዩን ስለመጣችሁ ደስ ብሎናል።
Baga nagaa dhuftanii keessummoota keenya gara Itoophiyaa.
በአገር ባህል ወግ መሰረት በዓሉን ከወዳጅ ዘመድ ጋር ለማክበር መሃላችን ስለተገኛችሁ ደስ ብሎናል።
እንኳን ናብ ኢትዮጵያ ብሰላም መጻኹም።
ጋን በጠጠር ይደገፋል እንዲሉ በእስካሁኑ ጉዞ ለኢትዮጵያችን ስላበረከታችሁት ድጋፍ ሁሉ ደስ ይለናል።
እንኳዕ ኢትዮጵያ ፈና ምዑክት ሜቴንም።
የኢትዮጵያችንን የነገ ብሩህ ተስፋ እውን ለማድረግ በጋራ ስለቆምን ደስ ይለናል።
Soo dhowaada, soo dhowaada, bagaad nabad ku timaadeen Itoobiya.
እንኳን ለአገራችሁ አበቃችሁ።
ሰላም መጣችሁ።
እንኳን በደህና ወደ ሀገራችሁ መጣችሁ።
ተስፋችን እየደረሰ ብርሃናችን እየቀረበ ነው። የእያንዳንዳችን ትንሽ አስተዋጽኦ የፍጻሜ ማብሰሪያዋን ብርሃን ይለኩሳል። አዲስ ኢንተርናሽናል ባንክ ገንዘብ ሳያወጡ በነጻ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ አሻራውን ያሳርፉ ዘንድ በአክብሮት ይጋብዞታል። እንዴት ካሉ እስከ ጥር 15 2014 ድረስ ከውጭ ሀገራት የሚላክልዎትን የውጭ ሀገር ገንዘብ ከአዲስ ኢንተርናሽናል ባንክ ሲቀበሉ ወይም ከአዲስ ኢንተርናሽናል ባንክ ሲመነዝሩ እርስዎ በባንካችን በመገልገሎ ብቻ ከእርስዎ ገንዘብ 5 ሳንቲም ሳይነካ እኛ ከዚህ ቀደም እንዳደረግነው ሁሉ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ይሆን ዘንድ ከአገልግሎት ከምናገኘው 2% በመለገስ ለግድባችን ፍጻሜ ድርሻችንን እንወጣለን። እርስዎም በአዲስ ኢንተርናሽናል ባንክ በመጠቀመው ብቻ በግድቦ ግንባታ ላይ አሻራውን ያሳርፋሉ። አዲስ ኢንተርናሽናል ባንክ ቀዳሚ ምርጫው።
ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ኢራምቡቲ ቀበሌ የከተራ በዓል በድምቀት ተከብሯል። የጥምቀት በዓል በየዓመቱ በድምቀት ከሚከበርባቸው አካባቢዎች መካከልም ኢራምቡቲ ተጠቃሽ ናት። በዛሬው ዕለትም የነበረውን የከተራ ስነ ስርዓት በስፍራው ያለው ባልደረባችን ዮሐንስ ፍስሐ ያስቃኘናል። ተከታትለን እንመለስ።
በሀገር አቀፍ ደረጃ የጥምቀት በዓል በድምቀት ከሚከበርባቸው አካባቢዎች መካከል የአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ኢራምቡቲ ቀበሌ አንዷ ናት። በዚህ ቀበሌ እንግዲህ ለየት የሚያደርገው የጥምቀት በዓልን ላለፉት 620 ዓመታት ያለማቋረጥ የተከበረበት አካባቢ ነው። ይህም እንግዲህ በዚህ አካባቢ የጥምቀት በዓል ሲከበር ሃይማኖታዊና ባህላዊ ትውፊቱን ሳይለቅ ነው የሚከበረው። በዋናነት የጥምቀት በዓል እዚህ አካባቢ ሲከበር በሸንኮራ ወንዝ የሚከበር ነው። ዛሬ የከተራ በዓል ነው። በዚህ እንግዲህ የከተራ በዓል ላይ አሁን ከጀርባዬ ታቦታቱ ወደ የማደሪያቸው እየሄዱ ነው። የባልጫ ማኑኤል፣ ሸንኮራ ዮሐንስና በሳ ሚካኤል በጋራ ተገናኝተው ወደ የማደሪያቸው እየሄዱ ነው። በዚህ በኢራምቡቲ አካባቢ እንግዲህ ለየት ባለመልኩ በሀገር አቀፍ ደረጃ ከሚከበሩት የጥምቀት በዓል መካከል አንዱ ነው። በዋናነት እዚህ አካባቢ የሚታወቀው ከሃይማኖታዊ እሴቱ ባሻገር የምንጃርኛ ጭፈራ አለ። ይህም ሆሆ ሙና የሚባል የምንጃርኛ ጭፈራ በደንብ ባህላዊ እሴቱን በጠበቀ መልኩ አብሮ የሚከወን መሆኑ ደግሞ እጅግ ለየት ያደርገዋል። 44 ታቦታት ወጥተው የሚከበር የጥምቀት በዓል መሆኑ ደግሞ ከነ ጎንደር ጋር የሚስተካከልና በሀገር አቀፍ ደረጃ ከሚከበሩ የጥምቀት በዓላት አንዱና ዋነኛው ሊሆን አስችሎታል። በዛሬው ዕለት የከተራ በዓል እንግዲህ በዚህ በኢራምቡቲ ለየት ብሎ እየተከበረ ይገኛል። ታቦታቱ ወደ የማደሪያቸው በምዕመናን ታጅበው እየተሸኙ ይገኛል። ይህ እንግዲህ ሞቅ ደመቅ ያለ ሁነት ነው እዚህ ኢራምቡቲ ላይ ያለው። ለኢቲቪ ዘገባ ዮሐንስ ፍስሐ ከምንጃር ሸንኮራ ወረዳ ኢራምቡቲ።
ነው መገለጫችን።
ህዝበ ክርስቲያኑ የጥምቀት በዓልን ሲያከብር የተቸገሩ ወገኖችን በመደገፍ ከቤት ንብረታቸው የተፈናቀሉ ዜጎችንም በመጠየቅ ሊሆን እንደሚገባ በአሶሳ ከተማ የከተራ በዓል ላይ የተሳተፉ ምዕመናን ጥሪ ያቀረቡ። የከተራ በዓል በአሶሳ ከተማ ታቦታትን ወደ ባህረ ጥምቀቱ በመሸኘት ተከብሯል። ሪፖርተራችን ጀማል አህመድ ተጨማሪ ዘገባ አድርሶናል።
የዘንድሮው የጥምቀት በዓል ከዋዜማው የከተራ በዓል ጀምሮ በደማቅ ሃይማኖታዊ ስነ ስርዓት በአሶሳ ከተማ በመከበር ላይ ይገኛል። በከተራ በዓል ታቦታት ከየአድባራቱ ወጥተው በሕዝበ ክርስቲያኑ ታጅበው ወደ ባህረ ጥምቀቱ ተሸኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሶሳ ሀገረ ስብከት የሕዝብ ግንኙነት ኃላፊ መጋቢ ሃይማኖት ቀሲስ መምህር እንዳለው አገኘሁ ሕዝበ ክርስቲያኑ በዓሉን ሲያከብር በምስጋና ሊሆን ይገባል ብለዋል።
ከሁሉ በላይ ይህንን በዓል እንድናከብር የረዳን አምላካችን እግዚአብሔር ነው። የማያልፉ የሚመስሉ ጊዜያት አልፈዋል። የማይነጉ የሚመስሉ ሌሊቶች ነግተዋል። በጣም ብዙ ችግር ያሳለፍንበት ዘመን ነው። ይሄ አልፎ ደግሞ ባለ ጥምቀት እንድናከብር እግዚአብሔር ስለፈቀደልን ምዕመናን ማክበር ያለባቸው በምስጋና ጭምር ነው።
በበዓሉ የመረዳዳትና የመተሳሰብ ልምድ ተጠናክሮ እንዲቀጥልም ኃላፊው ጥሪ አቅርበዋል።
የተቸገሩትን በመርዳት፣ ህሙማንን በመጎብኘት፣ በመጠየቅ፣ የታሰሩትን በመጎብኘት ጭምር ነው እና የታረዙትን በማልበስ ደስ በሚል መንገድ ነው የምናከብረው። በዛ መንገድ ማክበር ያስፈልጋል።
የበዓሉ ተሳታፊዎችም በዓሉ ሲከበር የተቸገሩትን በማገዝ በተለይ ከቤት ንብረታቸው የተፈናቀሉ ወገኖችን በመደገፍ ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ለመላው የኢትዮጵያ ሕዝብና ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዚህ በዓል ላይ ብዙ ስነ ስርዓት ተከትለን መሄድ አለብን እላለሁ። ማለትም ከጤና አኳያ ብንሄድ ማስኮችን ለብሰን ጥንቃቄ አድርገን ታቦቱን አጅበን መሄድ አለብን እና እዚህ ደግሞ የምንመጣው ታቦት ለማጀብ እስከሆነ ድረስ ራሳችን የሚመጥን ነገር ማድረግ አለብን ብዬ አስባለሁ።
ለተጎዱት ለተቸገሩት ያለንን ባለ አቅማችን እንድንረዳ ነው። በበዓሉ ቀን እኛ ስንበላ እነሱ ጦም ነው የሚያድሩትና ለእነሱ ሁሉ እንድናካፍላቸው ሁሉም ኢትዮጵያዊ እንዲረዳዳ ነው የምፈልገው።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ለማዳን የመጣበት በመሆኑ የመቻቻል፣ የሰላም፣ የፍቅር፣ በአንድነት ጥልን በሞቱ የደመሰሰበት እና በጥምቀት የዕዳ ደብዳቤያችን የቀደደበት ዕለት በመሆኑ ማንም ሰው በመቻቻልና በመፈቃቀር በመተሳሰብ ማሳለፍ ይኖርበታል።
የዘንድሮው የጥምቀትና የከተራ በዓል በዚህ በደመቀ መልኩ በመከበር ላይ ይገኛል። በተለይ እዚህ አሶሳ ከተማ የሚገኙ ታቦታት ወደ ባህረ ጥምቀታቸው በዚህ በምትመለከቱት መልኩ በመሄድ ላይ ይገኛሉ። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበትን ዕለት የሚያስታውስ ደማቅ በዓል ነው። በዓሉ ታቦታቱ ከመንበራቸው ወጥተው በየጥምቀተ ባህሩ የሚከበር በመሆኑ ሃይማኖታዊ ስርዓቱ በዓለም አቀፍ ደረጃም ልዩ መስህብነትን ፈጥሯል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት አበይት በዓላት እንዲሁም በአደባባይ በመንፈሳዊ ስነ ስርዓት ከሚከበሩት በዓላት አንዱ ጥምቀት ነው። ጥምቀት ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበት ዕለት መታሰቢያ ሲሆን በዓሉ በጥምቀት ዋዜማ ይጀምራል። ታቦታቱ ከመንበረ ክብራቸው ተነስተው ወደ ባህረ ጥምቀቱ ይጓዛሉ። ሊቃውንቱ፣ ካህናቱና ምዕመናኑ ወረደ ወልድ እምሰማያት ውስተ ምጥማቃት፣ ወልድ ከሰማያት ወደ መጠመቂያ ወረደ እያሉ ይዘምራሉ። ታቦታቱ በጥምቀተ ባህሩ የሚያድሩ ሲሆን ከምሽት ጀምሮ ማህሌት ተቆሞ ካደረ በኋላ ሌሊት የቅዳሴው ስነ ስርዓት ይከናወናል። ማለዳ ላይም በተከተረው ውሃ ላይ የጥምቀተ ባህሩ ጸሎት ከተደረገ በኋላ በዓሉን ለማክበር የተሰበሰቡት ጸበሉን ይረጫሉ።
ከዚያ በኋላ ታቦታቱ በካህናቱና ምዕመናን ታጅበው ወደ መንበረ ክብራቸው ይመለሳሉ። ከተለያዩ ሀገራት የሚመጡ እንግዶች በበዓሉ ላይ የሚታደሙ ሲሆን ጥር 11 1965 በጃን ሜዳ በዓለ ጥምቀት ላይ የፈረንሳዩ ፕሬዝዳንት ጆርጅስ ፖምፒዲዮ ታድመው ነበር። በዓሉ በውጭ ሀገር ባሉ የኢትዮጵያ ኦርቶዶክስ አብያተ ክርስቲያናትም በድምቀት ይከበራል። የጥምቀት በዓል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ በሰው ልጅ ወካይ የማይዳሰስ ቅርስ ተመዝግቧል። የእምነትና ባህል ትውፊት፣ ስርዓትና ታሪክን በጠበቀ መልኩ የሚከበረው ውብና ማራኪ በሕዝበ ክርስቲያኑ ተወዳጅና ተናፋቂ በዓል ኢትዮጵያ በቱሪዝም ክፍለ ኢኮኖሚው ተጠቃሚ እንድትሆን በዩኔስኮ በዓለም ቅርስነት መመዝገቡ ፋይዳው ከፍ ያለ ነው። የአከባበር ስርዓቱ ከነበረው ሳይጓደል መንፈሳዊ እሴቱን ጠብቆ እንዲዘልቅ ሁሉም ባለድርሻ አካላት ኃላፊነታቸውን በመወጣታቸው ነው በዓሉ ከዓመት ዓመት እየደመቀ እዚህ የደረሰው።
የጥምቀት በዓል በዩኔስኮ መመዝገቡ ቱሪስቱን ለመሳብና የኢትዮጵያን መልካም ገጽታ ለማስተዋወቅ ትልቅ ፋይዳ እንዳለው የቱሪዝም ሚኒስቴር ገለጸ። በኢትዮጵያ የሚገኙ የተፈጥሮና ባህላዊ ቅርሶችን የመጠበቅና የማስተዋወቅ ስራ ተጠናክሮ እንደሚቀጥልም ሚኒስቴሩ ጠቁመዋል። ይድነቃቸው ሰማ አዘጋጅቶታል። ብርሃን እያየው እንደሚከተለው ያቀርበዋል።
ኢትዮጵያ የበርካታ የተፈጥሮና ባህላዊ ቅርሶች ባለቤት መሆኗና በዩኔስኮ መመዝገባቸው ዓለም አቀፋዊ እውቅና እንድታገኝ አስተዋጽኦ አድርገዋል። ይሁንና እነዚህ ተፈጥሯዊና ባህላዊ ቅርሶችን የሚፈለገውን ያህል የማጎልበት፣ የመጠበቅና የማስተዋወቅ ስራዎች መሰራት እንዳለበት የዘርፉ ባለሙያዎች ይናገራሉ። አሁን አሁን የተጀመሩ ስራዎችና ጥረቶች ቢኖሩም ይበልጥ ሊጠናከር ይገባል ሲሉ በቱሪዝም ሚኒስቴር የቱሪዝም መዳረሻ ልማት ዳይሬክተሩ አቶ ሙሳ ከድር ገልጸዋል። የመስቀል፣ ደመራና የጥምቀት በዓላት በዩኔስኮ በዓለም አቀፍ ቅርስነት መመዝገባቸው ቅርሶቹ በአግባቡ እንዲጠበቁና እንዲተዋወቁ በማድረግ የኢትዮጵያን መልካም ገጽታ ለማስተዋወቅ ከፍተኛ ፋይዳ እንዳላቸውም አቶ ሙሳ አብራርተዋል።
ኢትዮጵያ ብዙ የቱሪዝም ሀብቶችን በዩኔስኮ በማስመዝገብ አንደኛ ነች። በመጠቀም ግን least ነው። ያ የሆነው ለምንድን ነው? የመጠበቅ ስራው ጥሩ ነው እንዳልኩ የመነቃቃቱ፣ ነገር ግን እነዚያን ነገሮች ወደ ኢኮኖሚያዊ ፋይዳ ለመቀየር የቤት ስራውን በደንብ ማጠናቀቅ፣ መዳረሻዎቹን ማልማት፣ መጠበቅ፣ ከዛ በኋላ ደግሞ ተገቢ የሆነ efficient የሆነ የ marketing system ነው የሚያስፈልገን። ለዛ ነው የ development ኡና የ marketing ኡ ስራ ተያይዞ ካልተነሳ፣ እኩል ሚዛን ለብቻ አስቀምጠን ካየን የ marketing ስራ የመሸጥ ነው፣ ተናግሮ የማሳመን ነው። የአገር ውስጥ ስራው ግን resource ኦቹን የማቆየት፣ በላያቸው ላይ እሴቶችን የመጨመር፣ አዳዲስ ነገሮችን innovate የማድረግ ነገር ስለሚጠይቅ የ development ኡና የ conservation ስራው በአመዛኙ በጣም ከፍተኛ የሆነ ኢንቨስትመንትና ጥረት የሚጠይቅ ነው።
ኢትዮጵያ በቱሪዝም ዘርፉ ያላትን እምቅ ሀብት በአግባቡ በማጎልበትና ዘለቄታዊ ተጠቃሚነትን ለማሳደግ የተለያዩ ስራዎች እየተከናወኑ መሆኑን የሁሉም አካላት ተሳትፎ የሚጠይቅ ነውም ብለዋል።
በዩኔስኮ እውቅና ማግኘት ማለት በዓለም አቀፉ ማህበረሰብ የትኩረት ማዕከል ለመሆን አንድ ጥሩ አጋጣሚ ነው። ሁለተኛ ደግሞ የሀብቶቹ ባለቤት የሆነው ኢትዮጵያኖች ማለት ነው ቅርሱን በአግባቡ እንዲጠብቁ ተጨማሪ assignment መስጠት ነው። ስለዚህ እነዚህ የማይዳሰሱ በዓለም ቅርስነት እውቅና ያገኙት ሁለቱም specially የጥምቀትን እንትን ብናነሳ ጥምቀት አንድ ጊዜ የሚከበር event ነው። ነገር ግን በዩኔስኮ ደግሞ እውቅና ያለው ነው። ያ ማለት ምንድን ነው? የሚዳሰሱ ቋሚ ቅርሶች ለምሳሌ አሁን በየቀኑ ሊጎበኙ ይችላሉ። እነዚህ የአንድ ቀን event ሆነው ግን value ዋቸው ከፍ ያለ ነው።
ይህ በእንዲህ እንዳለም በተለያዩ አካባቢዎች ዛሬና ነገ የሚከበረው የከተራና የጥምቀት በዓል የዲያስፖራው አባላት እንዲሳተፉና የቱሪስት መስህቦችን እንዲጎበኙ የማመቻቸት ስራዎች መሰራታቸውም ተመልክቷል።
አፍሪካ መዲና እጅግ ግዙፍ፣ ተልቆ የሚያተልቆ፣ ልቆ የሚያልቆ፣ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል የንግድ ሱቆች ሽያጭ ጀምረናል። አያት ዞሮ መግቢያዬ።
ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ወደ ሀገራችሁ በደህና መጣችሁ። አርሂቡ ይላችኋል ዘመን ባንክ። ሌት ተቀን እየሰራችሁ የሀገራችንን ኢኮኖሚ ከመደገፋችሁም በተጨማሪ በዲፕሎማሲ ረገድ አምባሳደር በመሆን ለሀገራችሁ ኢትዮጵያ ሕልውና ላደረጋችሁት ታላቅና ውጤታማ ተጋድሎ ዘመን ባንክ ያለውን ጥልቅ አድናቆትና ከፍተኛ ምስጋና ያቀርባል። በሀገር ቤት በምታደርጉት ቆይታ ለሚያስፈልጋችሁ የባንክ አገልግሎትም ሆነ ወደፊት ለምታደርጉት ኢንቨስትመንት፣ ቁጠባና ሌሎች ተግባራት በዘመናዊ አሰራርና ቴክኖሎጂ የሚያገለግላችሁ ዘመን ባንክ ህልማችሁን በሀገራችሁ እንድታሳኩ በዲያስፖራ banking አገልግሎቱ እንድትጠቀሙ በአክብሮት ይጋብዛችኋል። በዘመን ባንክ የሞባይልና ኢንተርኔት banking ከየትኛውም የዓለም ዳርቻ የባንክ ሂሳባችሁን ማንቀሳቀስና መከታተል ትችላላችሁ። ከእኛ ጋር ሰርታችሁ ህልማችሁን ስትኖሩ የሕይወት ዘመን ወዳጃችን እንደምትሆኑ እርግጠኞች ነን። መልካም የሀገር ቤት ቆይታ። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ 57 እንደቀጠለ ነው ተመልካቾቻችን። የጥምቀት በዓል በዩኔስኮ መመዝገቡ ጥምቀት በዓለም አቀፍ ደረጃ እንዲታወቅ እድል የፈጠረ ሆኗል። በዓሉ ተጠብቆ እንዲቆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ያበረከተችው ሚና የጎላ ነው። ጌቱ ላቀው ተጨማሪ ዘገባ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአብያተ ክርስቲያናት ውጭ ከምታከብራቸው በዓላት ውስጥ አንዱ የጥምቀት በዓል ነው። ይህ በዓል ቤተ ክርስቲያን ለዘመናት በራሷ ቀለምና ማንነት ጠብቃና ተንከባክባ በማቆየቷ የዛሬ 3 ዓመት በተባበሩት መንግስታት ድርጅት የሳይንስ ባህልና ትምህርት ተቋም ዩኔስኮ በማይዳሰሱ ቅርሶች ዘርፍ ተመዝግቧል። ምንም እንኳን ጥምቀት የኢትዮጵያ የብቻዋ የነበረ ቢሆንም አሁን ግን ዓለም እንዲያውቀው ብቻ ሳይሆን እንዲጠብቀው ሆኖ በዩኔስኮ ተመዝግቧል። ይህ እውቅና ግን ኢትዮጵያውያን ጠብቀው ያቆዩትን በዓል ለዓለም እንዲታወቅና እንዲጎበኝ እድል የሚፈጥር ስለመሆኑ የጥምቀት በዓል በዩኔስኮ መመዝገቡን ተከትሎ በሚሊኒየም አዳራሽ ከ2 ዓመት በፊት በተዘጋጀ መድረክ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል።
ይህ ስጦታ ከእግዚአብሔር ዘንድ ለታላቋ ሀገር ለኢትዮጵያ እንደዚሁም ለኦርቶዶክስ ልጆችና ለመላው ኢትዮጵያውያን የተሰጠ ልዩ የእውቅና ሽልማት ነው። ይህ እውቅና ከዛሬ ጀምሮ የዓለም ማህበረሰብ ወደ ኢትዮጵያ እና ወደ ሃይማኖቷ፣ ወደ ሕዝቦቿና ወደ ታሪኳ እንዲገሰግስ የሚያደርግ ነው።
የጥምቀት በዓል በዩኔስኮ መመዝገቡ ኢትዮጵያ በተለይ በቱሪዝም ዘርፍ ብዙ ጠቀሜታን እንድታገኝ አስችሏታል። የጥር ወርን ብዙ ቱሪስቶች በኢትዮጵያ ያላቸውን ቆይታ የሚያራዝሙበት ወቅት በመሆኑ ጥምቀትን ለመካፈል ብዙዎች ወደ ኢትዮጵያ ይመጣሉ።
This is completely amazing. This is great. I mean, as I say, this is the second home of Jesus Christ here in Ethiopia.
ይህ እጅግ አስገራሚ ክንውን ነው። ይህ በዓለም ላይ የተለየ ክስተት እንደሆነም አስባለሁ።
And see all these people, all this favor around Jesus.
ይህ ከባድ ጊዜ ሲያልፍም ፈረንሳይ የሚገኙ ጓደኞቼና ቤተሰቦቼ መጥተው እንዲጎበኙ አደርጋለሁ።
I mean, this is amazing. And I think this is something unique in the world.
እኔም ተመልሼ መጎብኘት እፈልጋለሁ።
It's my first year here, and Ethiopia is a beautiful country which pray.
ወደዚህ ስመጣ የመጀመሪያ ጊዜ ነው። ኢትዮጵያ የምታምር ሀገር ናት። ይህንን በዓል በመታደሜም እጅግ ደስተኛ ነኝ።
And I'm very sensitive because of the God is always.
ዝማሬ፣ ሁሉም መንፈሳዊ ስነ ስርዓት ማየት በመቻሌ በጣም ተደስቻለሁ።
It's a very beautiful feast with many, many, many different, interesting things.
በጣም ውብ የበዓል አከባበር ነው የተመለከትኩት። የተለያየ ውበት ነው መመልከት የቻልኩት።
We can see beautiful clothes, beautiful.
የባህላዊ አልባሳቱ፣ ሃይማኖታዊ ስርዓቱ፣ የተለያዩ ባህላዊ ክንውኖችን ነው የምታየው።
There is a lot of people in this place. I have never been here at this time of the year.
በእንደዚህ አይነት ወቅት ከዚህ በፊት መጥቼ አላውቅም። ያየሁት ነገርም በጣም አስገራሚና አስደሳች ነው። የሚያስደስት ህብር ነው የተመለከትኩት።
መልከ ብዙዋ ኢትዮጵያ በፈተና ውስጥ ብትሆንም እንኳን ይህንን ድንቅ ስጦታውን ለመቀበል ብዙዎች ወደ ኢትዮጵያ የሚመጡበት ጊዜ የጥምቀት ወር ነው። ኢትዮጵያ ለልጆቿ ያደረገችውን ጥሪ ተከትሎም ወደ ሀገር ቤት የመጡ ዲያስፖራዎች የሚሳተፉበት ጥምቀት ነው የዘንድሮ በዓል። ጥምቀት በጉልህ የሚከበርባቸው ቦታዎች ደግሞ የኢትዮጵያን መልክ ለማሳየትና ለዓለም አቀፉ ማህበረሰብ ለማድረስ ትልቅ ሚና አላቸው።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። የጥምቀት ከተራ በዓል በመላው ሀገሪቱ ተከበረ። በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን መገንዘብ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የከተራና የጥምቀት በዓላትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ኢቲቪ 57 የቢዝነስ ዘገባዎች ላይ ደርሷል። ለዘገባው